በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው ዕለት ይዘንላችሁ የቀረብን ቃለ እግዚአብሔር ኅዳር 24 የሚከበረው የካህናተ ሰማይን ቃለ እግዚአብሔር ቅዱስ ያሬድ በድርሰቱ ከብሉያትና ከሐዲሳት ከሌሎችም ቅዱሳን መጻሕፍት እያውጣጣ ለዕለቱ የሚስማማውን ምስጢር አቅርቦልናል። ይህንን ደግሞ ቅዱስ ያሬድ ከምን ከምን አምጥቶ እንዳመሰጠረው እንዳዜመው እውቀታቸውን ሊያካፍሉን እዚህ ስቱዲዮአችን ድረስ የተገኙ መምህራን አሉ። እንግዶቼ መጋቤ ጥበባት አስራት ጌትነት የመካነ ሕያዋን ቅዱስ ገብርኤል ካቴድራል የቅኔ መምህር ናቸው። በሙያ ዘርፍ የቅኔ ብቻ አይደሉም። የብሉይ ኪዳንና የአዲስ ኪዳን ትርጓሜ እንዲሁም የቅዳሴ መምህር ናቸው። እርሳቸው በምስጢሩና በትርጓሜው አብረውን ይቆያሉ። በዜማውና በወረቡ በኩል ደግሞ ሊቀ ጠበብት ኃይለ ልዑል ደስታ የዚሁ ካቴድራል ሊቀ ጠበብት ናቸው። በሙያ የድጓ መምህር ናቸው። እርሳቸው በዜማውና በወረቡ አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዶቼ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ስለተገኛችሁ በስራ ባልደረቦችና በቅድስት ቤተ ክርስቲያን ስም ልባዊ ምስጋናን እያቀረብኩ እንኳን ደህና መጣችሁ እላለሁኝ። እንግዲህ የዛሬው ዕለት ሁሉም ሊቃውንቱ እንደሚረዱትና እንደሚያውቁት ኅዳር 24 ካህናተ ሰማይ የሚከበርበት ነውና የካህናተ ሰማይ ቃለ እግዚአብሔር ደግሞ ከዋዜማው ጀምሮ የዕለቱ ያው ሊቃውንቱ ብዙ ሰዓት ጨርሰው ለዚያውም ጊዜ ሲገድባቸው የሚቋረጥ እንጂ የእግዚአብሔር ምስጋና የማያልቅ ነው። እኛ ደግሞ ከሰዓታችን ጋር የሚሄደውትን ቃለ እግዚአብሔር አለፍ አለፍ እያልን ወደ ተመልካቾቻችን ለማቅረብ እንሞክራለን። በዚህም መሰረት የዕለቱን የዋዜማውን ድጓና ሰላሙን በቅደም ተከተል ሊቀ ጠበብት ኃይለ ልዑል ይቃኙልን።
ሃሌ ሉያ ዘይዌልጦ ለሰማይ ወይሔድሳ ለምድር በበረከቱ ኅሩያነ ዚአሁ የኀድሩ ውስቴታ። ለካህናት አልበሶሙ ሕይወተ ወጻድቃንሂ ትፍሥሕተ ይትፌሥሑ ወይትወሐውሑ በአዝማን ዘአልቦ ኍልቍ። ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። ካህናቲከ ምእመናኒከ ይሴብሑከ የዐርጉ ለከ መሥዋዕተ ንጹሐ ዘእንበለ ኑፋቄ ወይብሉ ቅዱስ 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 እግዚአብሔር ንጉሠ ሰላም ሰላመከ ሀበነ።
እግዚአብሔር ይስጥልን ሊቀ ጠበብት። እንግዲህ የኔታ ቅድም የማዕረግ ስሞትን ለማስተዋወቅ ነው መጋቤ ጥበባት አስራት ያልኩኝ፣ እኔ የኔታ እያልኩ ነው የምቀጥለው እና የኔታ ደግሞ እንግዲህ ሊቀ ጠበብት በዜማ ያሰሙንን ከዋዜማው ጀምሮ ትርጓሜውና ምስጢሩ ምን ይመስላል የሚለውን ለተመልካቾቻችን ያሰሙን።
ዘይዌልጦ ለሰማይ፣ ሰማይን የሚለውጠው፣ ወይሔድሳ ለምድር፣ ምድርንም የሚያድሳት ወይም ከነበረው ቅርጿ ሌላ ቅርጽ የሚሰጣት፣ ኅሩያነ ዚአሁ የኀድሩ ውስቴታ፣ የተመረጡ ጻድቃን ወይም ሰማዕታት ካህናትም በውስጧ ያድራሉ። ለካህናት ያለብሶሙ ሕይወተ፣ ካህናትንም ሕይወት ያለብሳቸዋል። በሱ ያመኑ ስለ እውነት የኖሩ ጻድቃንም ፈጽሞ ደስ ይላቸዋል። ወይትዋውሁ በአዝማን ዘአልቦ ኍልቍ፣ ስፍር ቁጥር ልክ መጠን መጨረሻው በማይታወቅ ዘመን ውስጥም ይመላለሳሉ ነው። መቼም ቅዱስ ያሬድ እንደሚታወቀው አባቶቻችን ስለ ቅዱስ ያሬድ ብዙ ነገር ተናግረዋል። እና ያሬድ ማለት ርደት ማለት ነው የመጀመሪያው ትርጉሙ። የመጀመሪያው ትርጉም ግን ያሬድን የሚገልጠው አይደለም። የመጀመሪያው ያሬድ ወልደ ያሬድ ሄኖክ፣ የሄኖክ አባት ያሬድ በዘመኑ ችግር ተፈጥሮ ነበረ። እነዚህ በደብረ ቅዱስ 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 እያሉ ያመሰግኑ የነበሩ ደቂቀ ሴት ከዚያ ከተራራው ወይም ከነበሩበት ከቅዱስ ቦታ ተዋርደው ከእግዚአብሔር ተለይተው የራሳቸውን ስጋዊና ደማዊ ምክር በመከተል የወረዱበት ዘመን ነበረ እና በዚያ ዘመን ስለተወለደ ርደት ብለውታል። መውረድ እንደማለት ነው። እና በዚያ ስም ነው ያሬድ የሚለው የወጣለት። ግን በቤተ ክርስቲያናችን ትርጓሜ ንህብ ይሉታል። ንህብ የማይቀስመው አበባ የለም። ክፉንም በጎውንም ቀስሞ በጣም የሚመች አድርጎ ማር የሚጣፍጥን ነገር የሚሰራ ነው ይሄ ንብ የሚባለው ማለት ነው። እና ቅዱስ ያሬድ አራቱን ጉባኤያት ተጠቅሟል። ብሉይን፣ ሐዲስን፣ ሊቃውንትን፣ መጽሐፈ መነኮሳትም ብሎም አንዳንድ ላይ ደግሞ ተገድልም ከታምራትም ይጠቀማል። የሚመቸውን ድንቅ የሆነውን ምስጢር ያመጣና በዚያ ውስጥ በትንታኔ ውስጥ ያስገባዋል ማለት ነው። የሰው ልቡና የሚይዝ የሚማርክ የሚገባ አድርጎ የሚገርም ሊቅ ነው ቅዱስ ያሬድ ሲባል። እና ንብ ወይም ንብ የማይቀስመው አበባ እንደሌለ እንደዚያ ቀሳሚ ማለት ነው ከየመጻሕፍቱ ማለት ነው። ይህንን የወሰደው ከዳዊትና ከዕብራውያን መልእክት ነው። ዘይዌልጦ ለሰማይ፣ አሁን ሰማይን የሚለውጠው ስለዚህ ዓለም አሁን ስላለንበት ስለ ግዙፉ ዓለም እየተናገረ አይደለም። ይህ ዓለም ተለውጦ ይህ ዓለም አልፎ የሚተካውን ዓለም ነው ይሄ የሚናገረው፣ አዲሱን ዓለም ማለት ነው። አንተ እግዚኦ አቅደምከ ሠርዖታ ለምድር ወግብረ እደዊከ እማንቱ ሰማያት፣ አቤቱ አስቀድመህ ምድርን ሰራህ፣ ወግብረ እደዊከ እማንቱ ሰማያት፣ ሰማያትም ያንተ የእጅ ስራዎች ናቸው ይላል። ከዚህ ይሄን ካለ በኋላ ምንድን ነው የሚለው? አንተ እማንቱሰ ይትሐጐላ ወአንተሰ ትሄሉ፣ እነዚያ ይጠፋሉ። ይሄ አሁን ያለንበት ሰማይ ግዙፉ ሰማይ ግዙፉ ምድር ምድርን ያድሳታል ማለት ይህንን ያለንበትን ምድር ይለውጠዋል ማለት አይደለም። አዲስ ዓለም አዲስ ሰማይ ዕብራውያን ላይ እንደተገለጠው ማለት ነው። ያንን አሳልፈህ ሌላ ዓለም ታመጣለህ። እማንቱሰ ይትሐጐላ ወአንተሰ ትሄሉ ወኩሉ ከመ ልብስ ይበሊ፣ ሁሉ እንደ ልብስ ምን ይላል? ያረጃል። ወከመ ሞጣሕት ትዌልጦሙ ወይትዌለጡ፣ እንደ መጠቅለያ ትጠቀልላቸዋለህ ወይም እንደ መጋረጃ ትጠቀልላቸዋለህ፣ ትለውጣቸዋለህ፣ እነሱም ይለወጣሉ ነው የሚለው። አሁን ይሄ ያለንበት የምንኖርበት ዓለም ሁሉ ይለወጥና ሌላ አዲስ ዓለም አዲስ ምድር ይተካል። አሁን ዘዓይን ኢርእየ ቅዱስ ጳውሎስ እንደተናገረው ማለት ነው። ዓይን ያላየው ጆሮ ያልሰማው በሰው ልብም ያልታሰበ ዓለም ይመጣል። ይህም ለወዳጆቹ ለጻድቃን የሚያወርሳቸው ነው ነው የሚለው። ስለዚያኛው ዓለም ነው የሚያመጣ። ካህናተ ሰማይ በሰማይ ስለሚያገለግሉ በአዲሱ ዓለም ውስጥ በመንግስተ ሰማያት ድርሻ አላቸው። እና እነዚህ ካህናተ ሰማይ የምንላቸው በቁጥር 24 እንደሆኑ ተገልጧል።
ይህንን ቁጥር የሰጠን ባለ ራእዩ ዮሐንስ ነው። 24 እንደሆኑ ማለት ነው። እና እነዚህ መንበሩ ዙሪያ የዞሩ ያለምንም ያለመንቀላፋት ያለመለወጥ እንቅልፍ የለም፣ እረፍት የለም። አኮቴቶሙ ዕረፍቶሙ ምስጋናቸው እረፍታቸው ነው ተብሎ እንደተጻፈ የማያንቀላፉ፣ የማይሞቱ፣ የማይለወጡ ሰማያዊ ተፈጥሮ፣ ሰማያዊ መልክ፣ ሰማያዊ ሐሳብ ያላቸው ናቸው እኒህ ካህናተ ሰማይ ማለት ነው። እና እነሱ መንበሩን ብቻ አይደለም የሚያጥኑት፣ መንግስተ ሰማያትን በቀን በቀን አንዳንድ ሺህ መንገድ በሰው መንገድ ሰው የሚሄደው ነው የሚለው 1000 ዘመን የሚያስኬድ ያጥናሉ በቀን በቀን እና እስከ ምጽአት ድረስ የመንግስተ ሰማያትን ልኳን አያውቋትም ይላል። አይደርሱባትም ከስፋቷ የተነሳ ማለት ነው። እና እንደዚህ ይላል። አሁን ያድሳታል የሚለው አንዳንድ ሰዎች ምንድን ነው ትፌኑ መንፈሰከ ወይትፈጠሩ፣ መንፈስን ትልካለህ እነሱም ይፈጠራሉ። ወትሔድስ ገጻ ለምድር የምድርን ፊት ታድሳለህ ስለሚል ይሄንን ምድር አድሶ ነው የሚያወርሰን የሚሉ የመናፍቃን አስተሳሰብ አለ። ይሄማ ያልፋል እኮ ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ ሲናገር ሰማይ ወምድር የሐልፍ ወቃልየሰ ኢየሐልፍ፣ ሰማይና ምድር ያልፋል ቃሌ ግን አያልፍም። ግዙፉንም ረቂቁንም የፈጠረው ቃሌ አያልፍም እንጂ የምታዩት ሰማይ የምታዩት ምድር ሁሉ ምን ይላል? ያልፋል። ስለዚህ ምድርን ያድሳል ሲል አንደኛ የእኛን አካል ያጠይቃል። ምክንያቱም እግዚአብሔር የሚያልፍ እኮ ፍጥረት አልፈጠረም። አሁን በውስጣችን እኛ ውስጥ ምን አለ? ምድር የሚባል ነገር አለ። ከአራቱ ባህርያት ነው የተፈጠርን አይደል? ከእሳት፣ ከነፋስ፣ ከውሃ፣ ከመሬት። ይህንን የወሰድነው ከመሬት ነው። ስለዚህ በእኛ በኩል ይሄ ግዙፍ ዓለም ምንም እሱ ይሄ የተዘረጋው ዓለም ተጠቅልሎ ቢያልፍም በእኛ ውስጥ ግን የሚቀጥል ዘመን አለው ማለት ነው። ይቀጥላል። እኛ ስንታደስ ታድሰን ስለምንነሳ በትንሣኤ ዘጉባኤ አብሮ ታድሶ ስነ ፍጥረትም ይነሳል ማለት ነው። ለዚያ ነው እንጂ ይሄ ግዙፍ ዓለም ግን ያልፋል፣ ይለወጣል ነው የሚለን። ኅሩያነ ዚአሁ የኀድሩ ውስቴታ የተመረጡ ምን አይነት ናቸው እነዚህ? ሀብተ ወልድና ያላቸው፣ ስመ ክርስትና ያላቸው፣ በመስቀሉ በደሙ ያመኑ፣ ከሥላሴ የተወለዱ፣ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለዱ ሰዎች ናቸው ኅሩያን የሚላቸው። እንዲያው ዝም ብሎ ሁሉ ተጠራርጎ እንደ ቡና ቤት እንደ ሆቴል የሚገባበት ዓለም አይደለም። እና እነዚህ ተመርጠው ይገባሉ ነው። እነዚህ ክርስቲያኖች ባለዋጋዎች ማለት ነው። ስለ ክርስቶስ የመሰከሩ ሀብተ ወልድና ስመ ክርስትና ያላቸው በትክክል እግዚአብሔር ባስቀመጠው መስፈርት የኖሩ ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ ያመነ የዘላለም ሕይወት አለው ተብሎ ስለተጻፈ ይሄ የተመረጡ ማለት ክርስትና ያላቸው ማለት ነው። እና ለካህናት አልበሶሙ ሕይወተ፣ ካህናትን ሕይወት አለበሳቸው። ምን አይነት ሕይወት? መንፈስ ቅዱስ ማለት ነው። የባህሪ ሕይወቱ የእግዚአብሔር አብ መንፈስ ቅዱስን መንፈስ ቅዱስ በነዳቸው። ምክንያቱም እነዚህ አራቱ መንበሩን የተሸከሙ ኪሩቤል በሄዱበት መንፈሱ ወደ መራቸው ቀጥ ብለው ሳይሸራመሙ ቀጥ ያሉ ይሄ መገላመጥ የሌለበት መንገድ ማለት ነው። በዚያ የሚሄዱ ልዩ ጸጋ ያላቸው ማለት ነው። ሌላው ካህናት ስንል ካህናተ ሰማይ ብቻ አይደሉም። በዚህ ዓለም የሚያገለግሉ ካህናት አሉ። በግዙፉ ዓለም ቅስና ያላቸው ከሊቀ ጳጳስነት ጀምሮ ያሉት እነሱ ከዚህ ውስጥ ነው የሚጨመሩ ማለት ነው። እና የነሱ የሚሰጠው ምንም ከመንፈስ ቅዱስ ምዕመናን ቢወለዱም እነዚህ ግን ክህነትን በመቀበል የመንፈስ ቅዱስ ልዩ ስጦታ አላቸው ማለት ነው። ስልጣነ ክህነት፣ ስልጣነ ቅስና፣ ስልጣነ ጵጵስና የሚለውን ከምዕመናን ተለይቶ ምዕመናንን የሚያከብሩበት፣ ቤተክርስቲያንን የሚያገለግሉበት፣ ወንጌልን የሚያገለግሉበት ልዩ ስልጣነ ክህነት ያላቸው ማለት ነው። አልበሶሙ ሕይወተ ሲል ማለት ነው። ወጻድቃንኒ ትፍሥሕተ ይትፌሥሑ፣ ጻድቃንም ፈጽሞ ምን ይላቸዋል? ይደሰታሉ። ለምሳሌ በዚህ ዓለም ተፈራራቂ ነገር ነው አይደለ? አንድ ጊዜ ደስታ አለ፣ አንድ ጊዜ ሐዘን አለ፣ ትካዜ አለ፣ ሕመም አለ፣ መዳን አለ፣ መሞት አለ። በወዲያኛው ዓለም ግን ይሄ ሁሉ ያበቃለታል፣ ያበቃለታል። ይሄ ሁሉ ይሰረዝና ያለ ሕማም፣ ያለ ደዌ፣ ያለ ማጣት፣ ያለ መታመም በአዲስ ሰውነት በአዲስ ሰብዕና ነፍሳችን ሳይቀር እኮ ትታደሳለች። አሁን እኮ በዚህ ዓለም ነፍሳችን በስጋችን ውስጥ ስለምትኖር የስጋ ሐሳብ ይስባታል። ፍጹም ፈቃዷን በስጋ ውስጥ ሆና መስራት አትችልም።
ያን ጊዜ ግን ስጋ በነፍስ ውስጥ በነፍስ ፈቃድ ስለሚሆን ስጋ ነፍስ ሊጎትታት አይችልም። ነፍስ በስጋ፣ ስጋ በነፍስ ቁጥጥር ውስጥ ነው የሚኖረው። እንደምትኖረው ሁሉ በወዲያኛው ደግሞ ስጋ በነፍስ ይመራል፣ ስልጣን የለውም። አሁን የስጋ ሀሳብ አለ አይደለ? መብላት፣ መጠጣት፣ ማመንዘር፣ ክፉ ነገር መስራት፣ ማመፅ፣ በቀል፣ ሰውን ከሰው ጋር ማጣላት፣ ይህ ሁሉ እኮ ምንም ከሰይጣን የተሸመተ ቢሆንም፣ ከሰይጣን የመጣ ቢሆንም፣ ይህንን ጥቅም ይህንን ሀሳቡን የሚያስተላልፍበት የሰይጣን ዋና መንገዱ ምንድን ነው? ስጋ ነው። በግዙፍ ስጋ ውስጥ በፈቃደ ስጋ ውስጥ ገብቶ ነው ነፍስን የሚወጋት፣ ነፍስን ይወጋታል ማለት ነው። እና በዚህ መንገድ ነፍስን ሲያሰቃያት እንደኖረ ያን ጊዜ ግን ስጋ በነፍስ ፈቃድ ውስጥ ይኖራል። ነፍስ የምትሰራው ነው የሚሰራ እንጂ ያበቃለታል ማለት ነው። ለዚህ ነው ቅዱስ ጳውሎስ ስጋና ደም የእግዚአብሔር መንግስት አይወርሱም የሚለው። አሁን ስጋና ደም አይነሳም ማለት አይደለም፣ ሐሳቡ ግን ይቀራል ነው። የስጋ ሐሳብ፣ የደም ሐሳብ፣ ስጋዊ ደማዊ ሐሳብ ሁሉ በመቃብር እዚያው ላይ ቀልጦ ታድሶ ነፍስን መስሎ ነው የሚነሳው። ስጋ በአጠቃላይ የነፍስን ባህርያት ነው የሚዋሃደው ማለት ነው። እና ወይተዋውሁ በአዝማን ዘአልቦ ሁልቁ፣ ስፍር ቁጥር በሌለው ዘመንም ይመላለሳሉ። እግዚአብሔር በጣም ድንቅ ነው። እና የመጀመሪያው ዓለም ሳይፈጠር የነበረው ዓለምና ዓለም ከተፈጠረ በኋላ ያለው አንድ ነው። ዓለም ሳይፈጠር የነበረው ዓለም ጥንት የለውም። በዚህ ጊዜ ተጀመረ፣ በዚህ ጊዜ ነበረ፣ በዚህ ጊዜ አልነበረም አይባልም። ምክንያቱም እግዚአብሔር ብቻውን ሳለ ማለት ነው። እኛ ሳንፈጠር፣ መላእክትም ሳይፈጠሩ፣ ሰማያት ሳይዘረጉ፣ ምድር ሳትጸና፣ ግዙፉም ረቂቁም ዓለም ሳይመጣ እግዚአብሔር ብቻውን ይኖር ነበር አይደለ? ያን ጊዜም ቢሆን ምስጋናው ግን አልተቋረጠም። እምቅድመ ይፍጥር መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ። መላእክትን ለምስጋና ሳይፈጥር የአብ የወልድ የመንፈስ ቅዱስ ምስጋና አልተቋረጠም ብለዋል ሰለስቱ ምዕት ግሩም ቅዳሴ ላይ። አልተቋረጠም። እኛን የፈጠረን እኮ ቸግሮት አይደለም። አንድ ነገር ልናሟልለት ምንም የሚጎለው ስላለ ያንን እንደናሟላለት አይደለም የፈጠረን። ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ፣ ጌትነቱ ምስጋናው ሁሉ ከባህሪው ነው የሚመነጨው። ስቡሃ ባህሪ ነው እሱ፣ ውዱሰ ባህሪ ነው። ምክንያቱም እኛ ባንፈጠር መላእክት ባይፈጠሩ ክብሩ በባህሪው ስለሚቀር ማንም ስለማያደንቀው እኛን መላእክትን ሌሎችንም ፍጥረታት እኛንና መላእክትን ክብሩን ለመውረስ ስሙን ለመቀደስ ተፈጠርን። ሌላውን ፍጥረት ደግሞ ለአንክሮ ለተዘክሮ እኛ እያየን ፀሐይን፣ ጨረቃን፣ ከዋክብትን እንዴት እንደፈጠራቸው፣ በጠፈር ላይ እንዴት እንዳስቀመጣቸው፣ ሰማይን እንደ ድንኳን እንዴት እንደዘረጋው እንድናደንቅለት፣ ቅዱስ ቅዱስ እያልን እንድናደንቅለት፣ እነዚህን ሌሎችን ፍጥረታት ለእኛ እንድናደንቅ። መቼም ፍጥረታት እንስሳት ሊያደንቁት ይችላሉ፣ በእርግጥ በባህሪያቸው ማለት ነው። ግን ከዚያ በበለጠ ደግሞ ሰውና መላእክት ናቸው ይሄን ስራ ማካሄድ ያለባቸው ማለት ነው። እና ይሄኛው ጥንት እንደሌለው የሚመጣው ዓለም ደግሞ ፍጻሜ የለውም። ፍጻሜ የለውም። በዚህ ጊዜ ያልቃል አይባልም። በዚህ ጊዜ እንደርሳለን። በባሕረ ሐሳብ የሚቀመር አይደለም። በባሕረ ሐሳብ የሚወጣ ዓለም አይደለም። ቁጥርም የለውም፣ ስፍርም የለውም። በዚህ ጊዜ ያልቃል ይፈጽማል የሚባል ነገር የለም። የሚያውቀውም ራሱ ባለቤት። ወይትዋግሁ በአዝማን ዘአልቦ ሁልቅ፣ ቁጥር በሌለው ዘመን ይመላለሳሉ ማለት እንደ መጀመሪያው ዓለም ሳይፈጠር ጥንት እንደነበረው አሁንም ደግሞ ሁለተኛ ምጽአት የለም አይደለ? በቃ ሁለተኛ ምጽአት የለም። ምጽአት አንድ ጊዜ ነው። ከዚያ በኋላ ግን እኛም እግዚአብሔርን መስለን ሊቀ ካህናታችንን ኢየሱስ ክርስቶስን መስለን፣ ኃጥአንም ደግሞ ፍጹም አበጋዛቸውን ዲያብሎስን መስለው ጨለማ ለብሰው ጨለማ ተጎናጽፈው ከእሱ ጋር በገሃነም ሲቃጠሉ ይኖራሉ። ጻድቃን ደግሞ ስፍር ቁጥር በሌለበት ዘመን ይኖራሉ።
እግዚአብሔር ይስጥልን የኔታ። ከዚያው አያይዞ ሰላሙ ደግሞ እንግዲህ ካህናቲከ ምእመናኒከ ይሴብሑከ ይላል እና እሱን ደግሞ።
ያሬድ ለማሕሌት ወቅኔያት ወባሕት።
ካህናቲከ ምእመናኒከ ይሴብሑከ፣ የታመኑ ካህናት ማለት ነው። የታመኑ፣ ያልታመነ ካህን አለ አይደል?
የታመኑ ካህናት የመጀመሪያው ካህናተ ሰማይ ናቸው። አሁን በሁለተኛው ነው ምድራውያን ካህናት የሚተረጎሙት። የታመኑ ካህናት አንተን ያመሰግኑሃል። የዐርጉ ለከ መሥዋዕተ ንጹሐ፣ ንጹሕ የሆነ ምስጋና። አሁን መስዋዕት ማለት አሁን ስጋ ወደሙን መሰዋት አይደለም የነሱ ስራቸው። መስዋዕት ሲል ምን ማለቱ ነው? ምስጋና ማለት ነው። አዎ ምስጋና፣ ፍሬ ከናፍር የሚለው የከንፈር ፍሬ። ዳዊትም እኮ ምን አለ? ሥዑ ለእግዚአብሔር መሥዋዕተ ስብሐት፣ ለእግዚአብሔር የምስጋና ፍሬ ሰዋለት። እግዚአብሔር አይራብም አይደለ? እመኒ ርህብኩ ኢይስእለከ፣ እኔ አልራብም እምራብ ብሆን አለ እግዚአብሔር ሲናገር ማለት ነው። እንትን ይሉታል እና ኢይስእለከ አልለምንህም፣ እስመ ዚአየ ውእቱ ኩሉ አራዊት ምጸት ይባላል። ይሄ አነጋገር አልራብም እንጂ እምራብ ብሆን እስመ ዚአየ ውእቱ ኩሉ ዓለም በምልኡ፣ ዓለም ሁሉ የማን ነው? የኔ ነው። እኔ ነኝ እንስሳትን አራዊትን የፈጠሩ፣ አንተ የምትበላውን የምትጠጣውን ሁሉ የፈጠሩልህ እኔ ነኝ። ኢይበልዕ ሥጋ ላህም ወኢይሰቲ ደመ ጠሊ፣ የከብት ስጋ አልበላም የፍየል ደምም አልጠጣም ካለ በኋላ ሥዑ ለእግዚአብሔር መሥዋዕተ ስብሐት፣ ለእግዚአብሔር የምስጋና መስዋዕት ሰዋለት። ወሀቦ ለልዑል ጸሎተከ፣ ለልዑልም ጸሎትን አቅርብ። መሥዋዕተ ንጹሐ። አሁን መላእክት ያለምንም ጉድፈት የሌለው ድካም የሌለበት ምስጋና ቅዱስ ቅዱስ እያሉ ማለት ነው። መስዋዕተ ንጹሐ ማለት በቃ ኃጢአት ያልተቀላቀለበት። እኛ ብናመሰግንም እኮ እንወድቃለን እነሳለን ማለት ነው። በዚህ ዓለም እኛ ክርስቲያኖች እግዚአብሔርን እናመሰግነዋለን አይደል? አቡነ ዘበሰማያት ይትቀደስ ስምከ፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብለን እናመሰግነዋለን። ነገር ግን ኃጢአት እንሰራለን፣ እንወድቃለን፣ እንነሳለን ማለት ነው። መቼም ስብዓ ይወድቃል ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ተብሎ ነው የተጻፈው። እና በዚህ ዓለም ምንም ብናመሰግንም ብንዘምርም እንኳ ምን አለበት? ጉድለት አለበት ማለት ነው። እነሱ ግን ከስጋና ከደም ስላልተፈጠሩ ካህናተ ሰማይ ንጹሕ ነው ምስጋናቸው፣ ምንም ያልተቀላቀለበት ነው። ድካም የለበት፣ ነውር የለበት፣ ነቀፋ የሌለበት፣ አይተቻቹ፣ አንተ ዜማውን ሰበርኸው፣ አንተ ዜማውን እንዲህ ያደረገው አይበባሉ። ዘእንበለ ኑፋቄ ማለት ያለመለያየት፣ ያለመለያየት፣ ያለመለያየት። አሁን በዚህ ዓለም መቼም አንድ ላይ ቤት አለ፣ ታች ቤት አለ። አንዱ ጸናጽሉ ወይ ሳብኸው ይላል ወይ ሰበረው ይለዋል። በእነሱ ዘንድ ግን ይሄ አይታሰብም። ዘእንበለ ፍልጠት ማለት ነው፣ ያለመለያየት እና ዘእንበለ ኑፋቄ ያመሰግነዋል። ወይብሉ ቅዱስ ቅዱስ፣ ንጹሕ ክቡር ልዩ እያሉ ያመሰግኑሃል። እና ሌላው ደግሞ ወደ ካህናት ስንመጣ የዐርጉ ለከ ምድራውያን ካህናት ማለት ነው። መስዋዕተ ንጹሐ፣ ንጹሕ የሆነ ስጋህን ደምህን ሁልጊዜ ምን ይላሉ? ይሰዋሉ። ዘእንበለ ኑፋቄ ያለመጠራጠር። ተመልከቱ እንግዲህ ያለመጠራጠር ማለት ነው። ወደዚህ ስናመጣው ለምሳሌ ህብስቱ ተለውጦ ስጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር እንደሚሆን ሳይጠራጠሩ ሁልጊዜ ማለት ነው። እንግዲህ ከህብስት ነው የሚሰራው ስጋ ወደሙ ማለት ነው። እነሱ ግን ይሄ የክርስቶስ ስጋ ነው፣ ዝውእቱ ስጋሁ ለክርስቶስ፣ ይህ የክርስቶስ ስጋ ነው፣ ወዝውእቱ ደሙ ለክርስቶስ፣ ይሄ የክርስቶስ ደም ነው ብለው ካህናት ሳይጠራጠሩ ይቀበላሉ፣ ያቀብላሉ ማለት ነው። እና አንደኛው ወደ ካህናት ስንወስደው ምስጋናውን ያለመለያየት፣ ወደዚህ ስንመጣ ደግሞ ንጹሕ መስዋዕት ማለት ሳይጠራጠሩ ስጋህን ደምህን ሁል ጊዜ ይሰዋሉ።
ያው መምህራቸው ራሱ ኢየሱስ ክርስቶስ በተናገረው መሰረት።
በተናገረው መሰረት ዝውእቱ ስጋዬ ወዝውእቱ ደምየ፣ ህብስቱን አንስቶ ይህ ስጋዬ ነው፣ ከዚህ ምን በሉ ብሉ፣ ወዝውእቱ ደምየ፣ ከዚህ ይህ ደሜ ነው ጠጡ፣ ወይኑን አንስቶ ማለት ነው። እንዲያ ባላቸው መሰረት ይህ ስጋዬ ነው ብሎ አራት ነጥብ አረጋግጦ ስለተናገረ ያለምንም መጠራጠር ይህን ስጋውን ደሙን ሲሰዉ ይኖራሉ ማለት ነው። እና ንጉሠ ሰላም ሰላመከ ሀበነ፣ የሰላም ንጉሥ ሰላምን ስጠን ብሎ ወደ የት ይወስደዋል? ወደ ምልጃ ይወስደዋል። በእነሱ ጸሎት ማለት ነው። ካህናተ ሰማይ አይደሉ? እነሱ ስለኛ ይለምናሉ፣ ይጸልያሉ። በእነሱ ምክንያት የሰላም ንጉሥ የሆነው የሰላም ምንጭ የሆነው ኢየሱስ ክርስቶስ አነ ሰላምየ እሁበክሙ፣ እኔ ሰላሜን እሰጣችኋለሁ፣ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ ዮሐንስ 14 ላይ ማለት ነው። ዓለም የሚሰጠን ሰላም ስንመቸው ነው አይደለ? ሰላም ፖለቲከኞች ካልተመቸናቸው ሰላማቸውን አይሰጡንም። ይወስዱታል፣ ያመጡታል። ስንመቻቸው ይሰጡናል።
ቀጥ ብለን ለጥ ብለን ከተገዛን ምንም ችግር የለ። ችግር ስንፈጥር ግን ከሕግ ከወጣን፣ ከሕግ መውጣት ጥሩ አይደለም። በእርግጥ ግን ለነሱ እንደሚመች አድርገው ነው ሰላማቸውን የሚዘረጉት። ክርስቶስ ግን ለእኛ እንደሚመች አድርጎ ነው ሰላም ነው የሰጠን። እና አንተ የሰላም ንጉሥ ኢየሱስ ክርስቶስ ሰላምን ሰላምን ስጠን፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብለህ እንደተናገርህ በሰላም እንድንኖር፣ በሰላም እንድንወጣ፣ እንድንገባ፣ እንቅፋት እንዳያገኘን በዚህ ዓለም በግዙፉ ዓለም ጠላቶቻችን ብዙ ስለሆኑ ሰይጣን ከሰራዊቱ ጋር የኛ ጠበኛ ነው፣ ከኛ ጋር ነው አይደለ? ጦርነቱ እኮ ከኛ ጋር ነው። ጦርነትን ያመጣል፣ ሁከትን ያመጣል፣ ረሃብን ያመጣል፣ ነገስታቱን ይቀሰቅሳል። ጠላቶቻችን እየቀሰቀሰ ስለሚያስወጋን አንተ ከዚህ ሁሉ የምንጠበቅበትን ፍጹም መለኮታዊ ሰላምን ስጠን ብሎ ቅዱስ ያሬድ ወደ ምልጃ ይገባል ማለት ነው። እና ትርጉሙ ይሄን ይመስላል።
እግዚአብሔር ይስጥልኝ የኔታ። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን ሳምንታዊ መርሃ ግብር ነው። የዛሬው ውይይታችን ደግሞ ህዳር 24 የሚከበረውን የ24ቱ ካህናተ ሰማይን አገልግሎትና ምልጃ በተመለከተ ቅዱስ ያሬድ ምን ብሏል፣ በብሉይ፣ በሐዲስ፣ በመጻሕፍተ ሊቃውንት፣ በመጻሕፍተ መነኮሳት፣ በሌሎችም ቅዱሳን መጻሕፍት የሚለውን የኔታ አስራት ጌትነት የመካነ ሕያዋን ቅዱስ ገብርኤል ካቴድራል የቅኔ የብሉይና የሐዲስ እንዲሁም የቅዳሴ መምህር በትርጓሜውና በምስጢሩ አብረውናሉ። ሊቀ ጠበብት ኃይለ ልዑል ታደሰ ደግሞ እንዲሁ የድጓ መምህር ናቸው። የደብሩ የካቴድራሉ ሊቀ ጠበብት ናቸው። በዜማውና በወረቡ አብረውን አሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሊቀ ጠበብት እንግዲህ የኔታ ግሩም የሆነው ምስጢር አብራርተው የራቀውን አቅርበው አስረድተውናል። እርስዎ ደግሞ ለመታክፍቲክሙ ላይ ያለውን ዚቅና ነግሱን ከነዚቁ በቅደም ተከተል ያሰሙ።
ቅዱስ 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 እግዚአብሔር ጽርሐ አርያም ማኅፈዱ መካነ ትጉሃን ዐጸዱ ካህናተ ሰማይ ቅውማን በዐውዱ አክሊላቲሆሙ ያወርዱ ቅድመ መንበሩ እንዘ ይሰግዱ ይርዕዱ ኢይዝብጦሙ ሶበ ይበርቅ ነዱ። ካህናቲከ እግዚኦ ይለብሱ ጽድቀ ወጻድቃኒከ ይትፌሥሑ ጥቀ። ለተክለ ሃይማኖት በልብሱ ኮከበ ብርሃን ሠረቀ። ካህናተ ሰማይ ዘይትዐጸፉ መብረቀ አፍቀርዎ ወኮንዎ ማእምረ ወዐውቀ። ለእሙንቱ ሐራ ዕበዮሙ ተዐውቀ ተክለ ሃይማኖት ዜነወ ጥዩቀ። በእንቲአነ ይተንብሉ ጽድቀ ካህናተ ሰማይ ይሴብሑ ሊቀ ተገልቢቦሙ ዘእሳት መብረቀ።
እግዚአብሔር ይስጥልን ሊቀ ጠበብት ኃይለ ልዑል። ለየኔታ፣ የኔታ ደግሞ ሊቀ ጠበብት የቃኙልን በቅደም ተከተል ትርጉሙንና ምስጢሩን ለተመልካቾቻችን ያብራሩልን።
አዎ፣ ቅዱስ ቅዱስ እግዚአብሔር ጽርሐ አርያም ማኅፈዱ፣ ንጹሕ ጽኑዕ ክቡር የሚሆን እግዚአብሔር ጽርሐ አርያም ማኅፈዱ፣ የአርያም አዳራሹ ነው ወይም ቦታው ነው፣ ቤቱ ነው። ካህናተ ሰማይ ቅውማን በዐውዱ፣ በዐውዱ በዙሪያው የቆሙ ካህናተ ሰማይ አክሊላቲሆሙ ያወርዱ፣ አክሊላቸውን ከራሳቸው ያወርዳሉ። በቅድመ አቡሁ በእግዚአብሔር አብ ፊት ማለት ነው። እንዘ ይሰግዱ እየሰገዱ የወርቅ አክሊላቸውን ያወርዳሉ። ይርዕዱ ይንቀጠቀጣሉ። ኢይዝብጦሙ ሶበ ይበርቅ ነዱ። ከዙፋኑ የሚወጣው እሳት ብልጭልጭታ እንዳያቃጥላቸው ይንቀጠቀጣሉ ወይም ፈርተው ተንቀጥቅጠው ያመልኩታል ማለት ነው። ይሄ በአንድ መልኩ የመጣው ከኢሳይያስ መጽሐፍ ነው። ይህንን አባ ዘጊዮርጊስም ዘምሮታል። በሰዓታቱ ላይ ይህን ዝማሬ አግብቶታል። አባ ዘጊዮርጊስም የሀገራችን ኢትዮጵያዊ ሊቅ ነው። ልክ ቅዱስ ያሬድን ተከትሎ እንደሱ ያለ በጣም ደራሲ ነው። ብዙ ድርሰታትን የደረሰ፣ በተለይ ስለ እመቤታችን አርጋኖንን የደረሰ፣ እንዚራ ድንግልን የደረሰ ብዙ ድርሰት ደርሷል። እና ይሄ ሊቅ ስለ እግዚአብሔር አንድነት፣ ሶስትነት በምልአት በስፋት የተናገረ ሊቅ ነው። እና ይሄንን የወሰደው አንደኛው ከኢሳይያስ መጽሐፍ ነው። ኢሳይያስ 6 ላይ ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ ለእለ አሐዱ አሐዱ በክልኤ ክነፊሆሙ ይከድኑ እግሮሙ። ኢሳይያስ ከአራቱ አበይተ ነቢያት አንዱ ነው። የመጀመሪያው ማለት ነው። የመጀመሪያው ከአራቱ አበይተ ነቢያት ኢሳይያስ ነው። ኢሳይያስ ልዑለ ቃል ይለዋል። በጣም በረጅሙ የተናገረ፣ ብሉይንም ሐዲስንም ሁለቱንም አዋህዶ የተናገረ ታላቅ ነቢይ ነው። እና ዖዝያን የተባለው የእስራኤል ንጉሥ ነው። ማቴዎስ ምዕራፍ 1 ላይ ተጠቅሷል። ይህ ሰው ዜና መዋዕል ላይም ተጠቅሷል። እና ወወለደ እንትን ማስያስኒ አሜሳይኒ ይላል። አሜሳይኒ ወለደ ዖዝያንሃ ዘተሰምየ አዛርያስ ይላል ማቴዎስ ወንጌል ላይ ማለት ነው። አዛርያስ በሉኝ ያለ፣ አዛርያስ ልባል ያለ ወለደ ማንን? ዖዝያንን ወለደ ይላል። ማን? አሜስያስ። አሜስያስ ይህንን ሰው እየወለደ ይላል። በነገራችን ላይ በእስራኤል እና በዚህ በይሁዳ በሰማርያ ያሉት ሁለት ነገስታት ናቸው ያሉት። የእስራኤል መንግስት በሮብዓም ጊዜ ለሁለት ተከፍሏል። የደቡቡ የኢየሩሳሌሙ ነው፣ የደቡቡ መንግስት ማለት ነው። የሰሜኑ ደግሞ የሰማርያ መንግስት ነው። እና በሰማርያ የሚነግሱ ነገስታት መለኪያቸው ወይም ቱንቢያቸው አክዓብ ነው። በጥፋት በኃጢአት ማለት ነው። በዚህ በሰማርያ የነገሱት ነገስታት ሁሉ በኢዮርብዓም ኃጢአት ተያዘ ይላል። መጀመሪያው የወርቅ እምቦሳ ያቆመ ነው አሜስያስ በቤቴልና በዳን ማለት ነው። በዚህ አቁሞ እስራኤል ወደ ኢየሩሳሌም እንዳይወጡ፣ ምክንያቱም መንግስቱ ለሁለት ሲከፈል ይህ ፖለቲካዊ ስራ ነው የተሰራው። በኢየሩሳሌም እስራኤል እግዚአብሔርን ማምለክ ይወዳሉ። አምልኮት ስለሚወዱ በዓመት በዓመት በዓለ ፋሲካን በዓለ ሰዊትን ሊያከብሩ ሲሄዱ ያኛው ይማርካቸዋል። ከተማረኩ ደግሞ እኔን ይገለብጡኛል የሚል ሐሳብ በኢዮርብዓም ስለመጣበት ምንድነው ያደረገ? ያንን የእግዚአብሔርን አምልኮ የሚተካ ሁለት የወርቅ እምቦሳ በዳንና በቤቴል አቆመ። ተመልከቱ። በጣም ኢዮርብዓም እኮ እስራኤላዊ ነው፣ ከኤፍሬም ነው፣ ከነገደ ኤፍሬም የተወለደው ማለት ነው። በይሁዳ የነበረው ንጉሥ ደግሞ ነገስታት መለኪያቸው ዳዊት ነው። በቃ እንደ ባሪያዬ እንደ ዳዊት ከሄዳችሁ ከእናንተ በትረ መንግስት አላነሳም ይላል እግዚአብሔር። ዳዊት የእግዚአብሔር የጽድቅ መለኪያ ነው። እና የዖዝያን የተባለው የዳዊት የልጅ ልጅ የልጅ ልጅ ነው። እና ዖዝያን አካሄዱ ጥሩ ነበረ። ኋላ ግን የሆነ ምክንያት ፈጠረ እና አዛርያስ የተባለው ሊቀ ካህናቱ ከሱ ጋር እንትን ገጠሙ፣ ግብ ግብ ማለት ነው። ከዖዝያን የበለጠ ልብስ ይለብሳል። ማን? አዛርያስ። ለምን እኔ እኮ ንጉሥ ነኝ፣ ንጉሠ ነገሥት እኮ ነኝ፣ ለምን ከኔ የበለጠ ልብስ ትለብሳለህ ይለዋል። እንዴ እኔ እኮ ካህናቲከ ይለብሱ ጽድቀ የተባለ እኮ ለእኔ ነው። ካህናት በእውነት ልብስ ይለብሳሉ የተባለ ትንቢት የተነገረልኝ በዳዊት ለኔ ነው ይላል አዛርያስ። ፍርዱን ደግሞ ይገስበታል። እንዴ ንጉሥ እኮ ነኝ፣ ለምን ፍርዴን ትገስብኛለህ ይለዋል። እምነ መንግስት የዐቢ ክህነት፣ ከመንግስት ምን ይበልጣል? ክህነት ይበልጣል። ልክ ነው። ካወቅንበት እኮ እንደዚያ ነው። ክህነት ሰማያዊ ነው አይደለ? መንግስት ደግሞ ምድራዊ ነው። ክህነት አንድ ጊዜ ከተቀበልነው አይሻርም፣ እኛ ካልጣልነው። መንግስት ግን በነገድ ይሄዳል፣ በዘር ይሄዳል። ክህነት ግን እንደዚህ አይደለም፣ እንደዚህ የሚለዋወጥ አይደለም ማለት ነው። አሁን በዚህ ምክንያት ሁለቱ ተጣሉ። እንዴ ዖዝያን ምንድን ነው ያለው? ከቤተ መንግስት ወይም ከመንግስት ክህነት የሚበልጥ ከሆነ እኔ በአባቴ ከቤተ መንግስት ብወለድ በእናቴ እኮ ከነገደ ሌዊ ነው የምወለደው። ስለዚህ እኔም ማጠን አለብኝ ብሎ ዖዝያን በትዕቢት ተነሳ። እግዚአብሔር ንጉሥ አድርጎ ነው የቀባው እንጂ የክህነት ቅባት አልተቀባም ዖዝያን ማለት ነው። አሁን ልብሰ ተክህኖ ለብሶ ማዕጠንተ ወርቅ ይዞ ሊያጥን ወደ ቤተ መቅደስ ሲገባ 80 ያህል ካህናት ከለከሉት። አትግባ፣ አንተ ንጉሥ አይደለም፣ አይገባህም። ይሄ የሌዊ ልጆች ነው፣ የአሮን ልጆች ሕግ ነው፣ ይሄ የነሱ የተሰጠ ነው፣ የነሱ ዕድል ፈንታ ነው ቢሉት ጌታ እንደሻው በስልጣኑ ተጠቅሞ ገብቶ አጠነ። ሲያጥን ተከንፈሩ ላይ ምን ወጣበት? ተግንባሩ ላይ ለምጽ ወጣበት። በሻሽ ቢሸፍነው ከለምጹ ላይ፣ ማነው ከሻሹ ላይ ዘልቆ ወጣ። የእግዚአብሔር ጥበብ እንደዚህ ነው። እግዚአብሔር መሰወር አይቻልም መቼም። እግዚአብሔር ተቀየመ። ምክንያቱም ለሌዊ ክህነት ሰጥቷል፣ ለይሁዳ ደግሞ ምን ሰጥቷል? መንግስት ተሰጥቷል። ይሄ ተፋልሶ መኖር የለበትም፣ እስከ ክርስቶስ ድረስ የሚቀጥል ነው። ሀብተ ሌዊ ነው፣ ያኛው ደግሞ ሀብተ ይሁዳ ነው። እሱ ሀብተ ይሁዳን ትቶ ሁለቱን ጠምሬ ያስተዳድራለሁ ሲል እግዚአብሔር እንትን ዖዝያንን በምን መታው? በለምጽ መታው። ይሄ ሁሉ ሲፈጸም ኢሳይያስ በነቢይነቱ አልገሰጸውም ነበር ይላል። ፈርቶ ኖረ። መቼም አንዳንድ ጊዜ ነቢያትም ፍርሃት አለ። ስጋ መልበስ በጣም ከባድ ነው። ፊት ለፊት መጋፈጥ አንዳንድ ጊዜ ያስቸግራል ማለት ነው። እና በዚህ ምክንያት ኢሳይያስ በለምጽ ተመታ። አሁን ለምጻም በእስራኤል በጣም የተጸየፈ ነው። ለክህነትም ለመንግስትም ለትንቢትም አይበቃም። ከማህበረሰቡ ራሱ ይለያል ማለት ነው። ይለያል፣ ተገቢ አይደለም። እና ተሰውሮ ቆየ። እንዲሁ ዝም ብሎ በዓት ውስጥ ገብቶ ነቢይ ነውና መንኖ እየጸለየ ብቻውን ተቀመጠ። ዖዝያን በሞተ በዓመቱ፣ ዖዝያን ከሞተ በኋላ በዓመቱ ኢሳይያስ ራእይ ተገለጠለት። እግዚአብሔርን ምን አድርጎ አየው? በዙፋኑ ላይ ተቀምጦ በክብሩ ምድርን ሁሉ ክብሩ ሞልቷት አየው። ያ ታፍረው ትፈራው ትንቀጠቀጥለት የነበረ መንግስቱን ፈርተህ እታሰራለሁ እቆረጣለሁ ብለህ የፈራኸው ያ ዖዝያን ምን አለ? ሞተ። እኔ ግን አለሁ፣ እኔ አምላክ ነኝ፣ እቀጥላለሁ ብሎ የሞያለኝ አለው። እና በዚህ ጊዜ እግዚአብሔር ምን አለ? መነ እፌኑ ኀበ ሕዝበ እስራኤል። እና በዚህ ጊዜ ኢሳይያስ ይህንን ንጹሕ ክቡር ልዩ ነህ አንተ እና ሱራፌል በዙሪያው ቆመው አየኋቸው። ኢሳይያስ ካህናተ ሰማይ ምን ይላቸዋል? ሱራፌል ብሎ ይጠራቸዋል። በነገራችን ላይ ኪሩቤልና ሱራፌል የሚለው ነገድ ነው። አሁን አራቱን ኪሩቤል እግዚአብሔር ከሁለቱ ነገድ ነው ያወጣቸው። ገጸ ብእሲና ገጸ ላህምን ከነገደ ኪሩቤል፣ ገጸ ንስርና ገጸ አንበሳን ከነገደ ሱራፌል አወጣጦ ነው መንበሩ እንዲሸከሙ ያደረጋቸው። ሁለቱም ኃያላን ነገዶች ናቸው። ያን ጊዜ ዲያብሎስ ከመውረዱ አስቀድሞ እሱ ነበር የሚመራው ይሄን ነገድ። ነገደ ኪሩቤልን ይመራ የነበረ እሱ ነው። ሕዝቅኤል 28 ላይ ተጠቅሷል። የተቀባ ኪሩብ ነበር ይለዋል ሰይጣን ከመውረዱ አስቀድሞ። ምንም ምክንያት ነውር አልተገኘብህም እስከዚያ ቀን ድረስ ማለት እስከወረደበት ቀን ድረስ ማለት ነው። እና ይህንን ኢሳይያስ አምልቶ አጉልቶ ሱራፌል እንዴት እንደሚያመሰግኑ፣ እንዴት እንደሚያከብሩ፣ እንዴት እንደሚሰዉ በዙሪያው ቆመው አየኋቸው፣ 24ቱን ካህናተ ሰማይ ማለት ነው። ራእይ ላይም ተገልጧል። ምዕራፍ 4 ላይ ምን ይላል ዮሐንስ ሲናገር? ወእምድኅረ ዝንቱ ርኢኩ ኆኅተ ሰማይ ርኅውተ። ከዚህ በኋላ ይላል፣ ከምዕራፍ 1 ጀምሮ ራእየ ዮሐንስ ሦስቱ ምዕራፍ ስለ ሰባቱ አብያተ ክርስቲያናት ነው የሚናገረው። በኤፌሶን ስለነበሩት ስለ ሰባቱ አብያተ ክርስቲያናት ድክመታቸውን፣ ጥንካሬያቸውን፣ እንዴት ወንጌል እንደሚሰብኩ፣ እንዴት እንደደከሙ ሲያሳይ ቆየ። ታሪክ ነው ይሄ፣ ታሪክ ነው ያሳያቸው ማለት ነው። ያሳየው እግዚአብሔር ለዮሐንስ። ከምዕራፍ 4 ጀምሮ ግን ራእይ ነው የገለጠለት። ከዚህ በኋላ በሰማይ የተከፈተ ደጅ አየሁ ይላል። በሰማይ የተከፈተ ደጅ አየሁ ይልና ወቀዳማየ ቃለ፣ በመጀመሪያው ቃል ተናገረኝ፣ ከመ ቃለ ቀርን፣ እንደ መለከት ያለ እንደ ነጋሪት ያለ ድምፅ ተናገረኝ ይላል። ወይቤለኒ ዕርግ ዝየ፣ ወደዚህ ውጣ፣ ወአነ አርእየከ ዘሀሎ ይኩን እምድኅረ ዝንቱ፣ ከዚህ በኋላ የሚሆነውን እነግርህ ዘንድ ወደዚህ ውጣ አለው። እና እየነገረው ሲመጣ ዓይኖቹ እየተከፈቱ ራእይ እየተገለጠለት መጣ።
ከዚህ በኋላ ምንድን ነው ያለው ዮሐንስ? ወናሁ ርኢኩ መንበር ውስተ ሰማይ ነበር፣ እነሆ በሰማይ የብርሃን ዙፋን ቆሞ አየሁ አለ። በላዩ ላይም የተቀመጠው የሰምፔርና የሰርዲኖ መልክ የተባለ ዕንቁ ይመስል ነበረ መልኩ በዚያ ላይ የተቀመጠው ብሉየ መዋዕል እግዚአብሔር ነው ያየው። ወብርሃን የዐውዶ ዙፋኑንም ብርሃን ይዞረው ነበረ ካለ በኋላ ወበዐውዱ ለውእቱ መንበር 24 መናብርት፣ በዚያ በእግዚአብሔር ዙፋን ዙሪያ 24 ዙፋኖች አየሁ። በዚያ ላይም ወይነብሩ ወዲበ ውእቶን መናብርት፣ በእነዚያ ዙፋኖች ላይም 24 ሊቃናት ተቀምጠው ነበረ አለ ዮሐንስ። እና እነዚህ ሊቃናት እንዴት እንደሚያመሰግኑ፣ ወያወርዱ እምርእሶሙ አክሊሎሙ ዘወርቅ፣ የወርቅ አክሊላቸውን መሬት አስቀምጠው በጉልበታቸው ተንበርክከው በግንባራቸው ተደፍተው ለበጉ ሲሰግዱ ሲዘምሩ አየኋቸው። አንተ የማታልፍ የማትለወጥ ዘመንህ የማይቆጠር የሁሉ ፈጣሪ ፍጥረት ሁሉ በአንተ ፈቃድ ተገኘ ተፈጠረ እያሉ ሲያመሰግኑ ሰማሁ አለ። ቁጥራቸውን የሰጠን ማን ነው? አቡቀለምሲስ ዮሐንስ አፈወርቅ ነው። ከዚህ አስቀድሞ ኪሩቤል ሱራፊል በማለት ነው ኢሳይያስ የገለጣቸው። ቁጥራቸውን ግን 24 አድርጎ የሰጠን ዮሐንስ አቡቀለምሲስ በራእዩ ነው ማለት ነው። ሱራፌል እንደሚባሉ ኢሳይያስ ገለጣቸው ማለት ነው። እዚህ ደግሞ ባለ ራእዩ ካህናትን ብሎ ገለጣቸው ማለት ነው። ከነ ቁጥራቸው ድረስ አስቀመጣቸው ማለት ነው። ለእሙንቱ ሐራ ዕበዮሙ ተዐውቀ፣ የእነዚህ ሐራ አገልጋይ ማለት ነው፣ ወታደር ማለት ነው። የምስጋና ዕበዮሙ ተዐውቀ፣ ልዕልናቸው፣ ከፍታቸው፣ ተፈጥሯቸው ታወቀ። ተክለ ሃይማኖትም የእነሱን ታሪክ ምን አለ? ተናገረ፣ ተረከ፣ ሰበከ። ለተክለ ሃይማኖት በልብሱ ኮከበ ብርሃን ሰረቀ፣ የብርሃን ኮከብም በልብሱ ላይ ወጣበት። ኮከበ ብርሃን ሲል ይህንን የሰማዩን ኮከብ ማለት አይደለም፣ ክርስቶስን ማለቱ ነው። ኮከብ ይለዋል ክርስቶስን። ኮከብ ይሠርቅ እምያዕቆብ ወያአትት ኃጢአተ እምእስራኤል፣ ኮከብ ከያዕቆብ ይወጣል ኃጢአትንም ከእስራኤል ያስወግዳል ብሎ በለዓም እንደተናገረ ማለት ነው። ያንን በተክለ ሃይማኖት በልብሱ ላይ ኢየሱስ ክርስቶስ ተገለጠለት። ምክንያቱም አባታችን አቡነ ተክለ ሃይማኖት የዚያ ዕለት አብረው ይውላሉ። መቼም እድል ጥሩ ነው አይደል? አገልግሎትም ነው። የፍጽምናቸው፣ የጽድቃቸው፣ የገድላቸው ትሩፋት ወደ ሰማይ ተነጥቀው 24 ናቸው ካህናተ ሰማይ፣ እሳቸው 25ኛ ሆነው እንዲያገለግሉ ገድላቸው ይናገራል። ምክንያቱም ጌታችን ኢየሱስ ክርስቶስ በሚካኤል ክንፍ ሆኖ መጥቶ ክህነት ጵጵስና ሁሉ የሰጣቸው ማን ነው? ጌታችን ኢየሱስ ክርስቶስ ነው። ከእንትን አልተቀበሉም ነው የሚለው። ዲቁና ከአንድ ከአቡነ ጌርሎስ የሚል ጳጳስ ከግብፅ የመጣ ተቀብለዋል። ሌላውን ክህነት ግን የተቀበሉት ከክርስቶስ ነው። እና ጌታችን ኢየሱስ ክርስቶስ በእሳቸው ልብስ ላይ ተገለጠ ማለት ነው። እና እድል ገጥሟቸው ሂደው ከ24ቱ ካህናተ ሰማይ ጋራ 25ኛ ሆነው ማዕጠንተ ወርቅ ይዘው አብረው ጉድ ጉድ እያሉ ማንን አጥነዋል? የሥላሴን ዙፋን አጥነዋል ማለት ነው። እና ካህናተ ሰማይ ስለኛ በእውነት ይማልዳሉ። ይሴብሑ ሊቀ፣ ሊቃችን ኢየሱስ ክርስቶስንም ምን ይሉታል? ያመሰግኑታል እያለ የካህናተ ሰማይን እንትን ልዕልናቸውን ስለኛም ስለሚማልዱ ማለት ነው። ለሰው ልጆች ይማልዳሉ። እንደዚያ ማዕጠንተ ወርቃቸውን ይዘው እየዞሩ እያጠኑ አቤቱ የሰው ልጆች ሁሉ በሰሩት ኃጢአታቸው እንዳይጠፉ ይቅር በላቸው እያሉ እየሰገዱ እየተንበረከኩ እግዚአብሔርን ምን ይላሉ? ስለኛ ይማልዳሉ፣ ይጸልያሉ ማለት ነው። ተክለ ሃይማኖትም አብሮ እዚያ ጸልየዋል፣ አማልደዋል ማለት ነው።
እውነት ነው። የኔታ ቃለ ሕይወት ያሰማልን። ግሩም የሆነውን ምስጢር ነው እያብራሩልን ያለ። እንዲያውም እንዲያው አሁን እርስዎ ሲያብራሩት ተክለ ሃይማኖት በልብሱ ኮከበ ብርሃን ሰረቀ የሚለው ሲብራራ የመምህር የቅኔ ትዝ አለኝና በዚህ ደብረ ይፋት ምዕራብ ጎጃም ላይ የሚገኙ ደብረ ይፋት የኔታ ተረክበ ዓይነ ኩሉ የሚባሉ አሉና ጣና ሞገድ ሲቀኙ እንዲያው ጉባኤ ቃናዋና ማንደርደሪያዋን ያዝኳት አንትሙ ቃል ወተናገሩ።
ግሮ ልብሰ ተክለ አብ ልበሱ አሉና ልብስ እስመ ለብእሲ ስባሄ ሞገሱ። ምስጋና ልብሳቸው ሁሉ የአቡነ ተክለ ሃይማኖት እንዳመሰገነ የምስጋና ቃል በልብሳቸው ተጽፎ ኮከበ ብርሃን ሰረቀ ያለው ተጽፎ እንደተገኘ የሚገልጽ አሁን እዚህ ላይ ሰው እንትን ሲሉ ያ ቅኔ ትዝ ብሎኝ ነው። ተመልካቾቻችን
አይደለም ነው መምህር፣ አቡነ ተክለ ሃይማኖት በገድላቸው 7 ዓመት ቁመዋል። ቁመው ሲያገለግሉ ሲጸልዩ አንድ እግራቸው ምን አለ? ተሰበረ ይላል። 7 ዓመት ያለማረፍ መቼም ድንቅ ነው አይደለ? ይሄ ነገር ይሄ እግዚአብሔር ያልረዳው ሰው ይሄን ሊያደርግ አይችልም። እኛ እኮ ማህሌት ቁመን አድረን አስቀድሰን ለመውጣት እኮ ያቅተናል፣ ሰውነታችን ይንቀጠቀጣል ማለት ነው። እሳቸው ግን 7 ዓመት እንዲህ አድርገው አገለግሉ ማለት ድንቅ ነው። ይሄ ክንፋቸው ማን እግራቸው ሲሰበር እንደገና በእግራቸው ደግሞ ቀርን አስገብተው ቀንድ አስገብተው ጸለዩ። ይህን ገድላቸውን ከዚያ አስቀድሞ ግን ተደብረ ዳሞ ሲወርዱ በሀብል ነው የሚወረደው አለ ደብረ ዳሞ እና ሰይጣን ምቀኛ ነው። ምኑን ቆረጠው ነው የሚለው? ሀብሉን ቆረጠው። ምክንያቱም እንክትክት ብለው እኒህ አባት እንዲሞቱ በጸሎታቸው፣ በገድላቸው፣ በትሩፋታቸው፣ በስብከታቸው ሰይጣንን እንደ ከብት ማነው ሲነዱትና እንደ እሳት ሲያቃጥሉት ይሄንን ሰው ካልገደሉት አላርፍም፣ አልተመቹትም። ሰይጣን የማይመቹትን ሰዎች የሆነ ነገር ይፈጥራል፣ ምንም ባይሳካለትም ማለት ነው። ነገር ግን ያን ሲበጥሰው እግዚአብሔር መጥቶ ሲዳስሳቸው ይላል ግራ ቀኝ ሶስት፣ በአንድ ጎን ሶስት፣ በአንድ ጎን ሶስት፣ ስድስት ክንፍ ምን አሉ ይላል አበቀሉ ነው የሚለው። እና ኪሩቤልን መስለዋል ራሳቸው ማለት ነው። ኪሩቤል ለስድስቱ ክንፍ አይደል ያላቸው? ስድስት ክንፍ ነው ያላቸው። እሳቸውም በተፈጥሮ ባገኙት በትሩፋታቸው በቅድስናቸው ባገኙት ገድል በተሰጣቸው ትሩፋት በተፈጥሮ መሰሏቸው ማለት ነው። በቅርጽ ራሱ መስለዋቸዋል። አዎ የክንፈ ጸጋ ተሰጣቸው።
እግዚአብሔር ይስጥልን፣ የኔታ ቃለ ሕይወት ያሰማልን። ሊቀ ጠበብት ኃይለ ልዑል ደግሞ የዚህኑ ወረብ ያሰሙንና ወደሚቀጥለው እንሄዳለን።